ሰላም እንደምን አላችሁ? ዛሬም አንድ ርዕሰ ጉዳይ ይዤ ወደ እናንተ ቀርቤያለሁ። እግዚአብሔር ደግሞ ዛሬ ሊነግረን ሊናገረን የፈለገውን፣ ሊያስተምረን የፈለገውን፣ ሊያሳስበን የፈለገውን ነገር ይናገረናል። ካስተዋልን ለመዳን ይሆናል ማለት ነው። ይሄኛው የሚገኘው በዕብራውያን 3:15 ላይ እና መዝሙረ ዳዊት 95:7 ላይ ያለውን ሀሳብ፣ እስራኤላውያን በምድረ በዳ ላይ እግዚአብሔርን ባለመስማታቸው፣ ልባቸውን በማደንደናቸው፣ እግዚአብሔር ዕለት ዕለት በሚያደርግላቸው ነገር ባለመተማመናቸው፣ እግዚአብሔር ላይ ባለመደገፋቸው ምክንያት እግዚአብሔር በምድረ በዳ እንዳስቀራቸው መዝሙረኛው ይናገራል። ዕብራውያን ጸሐፊ በደንብ አድርጎ ይነግረናል። የሚገርማችሁ አንዳንድ ጊዜ ዛሬያችሁ ዘላለማችሁ በዛሬ ይወሰናል። ዛሬያችሁ የነገን መከራ ያመጣል። ዛሬ የምታረጉት ነገር ነገያችሁ ላይ ውስጥ በጣም በጣም ከፍተኛ ተጽዕኖ አለ ማለት ነው። ዛሬ ድምፁን ብትሰሙ ልባችሁን ባታደነድኑ ለእናንተ መዳን ቀን ይሆናል። እግዚአብሔር ዛሬም ይናገራል። ትናንትናም እንደሚናገር ሁሉ ዛሬም በመንፈስ ቅዱስ አማካኝነት፣ በቃሉ አማካኝነት፣ በጸሎት ጊዜ፣ በሁኔታዎች መካከል ይናገራል። መጽሐፍ እንደሚለው እግዚአብሔር በአንድም በሌላም ይናገራል። የሚያስተውል ሰው ልብ የለም እንጂ በአንድም በሌላም ይናገራል። እግዚአብሔር በተለያዩ ጊዜ በተለያዩ መንገዶች እግዚአብሔር ሊናገር ይችላል። የሚያስተውል ግን ጥበበኛ የሆነው እግዚአብሔርን ድምፅ የተለማመደ ሰው ነው። ዛሬ የምንሰማውን እግዚአብሔርን ቃል፣ ዛሬ የሰማነው የእግዚአብሔርን ቃል፣ እግዚአብሔር በሁኔታዎች ውስጥ የተናገረን፣ በዚህ ማለዳ፣ በዚህ ጊዜ፣ በዚህ ዕለት እግዚአብሔር ምንድን ነው ያለን፣ ምንድን ነው ተናገረን ብለን ወደ ማስተዋል ካላመጣን በስተቀር ለነገያችን ፍርድ ሊሆን ይችላል። ለነገያችን በጣም ጠንቅ ሊሆን ይችላል። ለነገያችን የሚያበላሽ ነገር ሊሆን ይችላል። ልባችን እንዲደነድን መፍቀድ የለብንም። ለእግዚአብሔር የሚሳሳ፣ ለእግዚአብሔር ቅርብ የሆነ፣ ነገሮቹን ሁሉ የሚመረምር ልብ፣ እንደ እግዚአብሔር ፍቃድን የሚከናወን ልብ ነው እግዚአብሔር የሚፈልገው። መጽሐፍ ቅዱስ ውስጥ የሚያስደነግጥም ነገሮች አሉ። ተስፋ የሚያስደርግ ነገሮች አሉ። እግዚአብሔርን አለመተማመንና እግዚአብሔርን አለመስማት consequence ኡ በጣም ከባድ እንደሆነ በመጽሐፍ ቅዱስ እናየዋለን። ያለማቋረጥ የማያዳግም አስቸኳይ የእግዚአብሔር ጥሪ ተደርጓል። እስራኤላውያን በምድረ በዳ ተዉ፣ ስሙ፣ እግዚአብሔርን ተከተሉ ተብሎ ተነግሯቸው ነበር። ግን እምቢ አሉ፣ አሻፍረን አሉ። ትናንትና በተአምር ያስቸገራቸውን፣ ትናንትና ያደረገላቸውን፣ ሰማይ መና ያወረደላቸውን፣ ፀሐይን ያቆመላቸውን ረሱ እና ለእግዚአብሔር አልታዘዙም። በዛ ዕለት በዛን ቀን ዛሬን አላወቁም። እግዚአብሔር በዛሬ ውስጥ ያለውን ነገር አልተገነዘቡም እና እግዚአብሔር በምድረ በዳ ውስጥ ቀሩ ይላል። የእግዚአብሔር የማያዳግም አስቸኳይ የእግዚአብሔር ጥሪ በመናቃቸው፣ እግዚአብሔር ዓለምን እንዲህ ወዷልና አንድያ ልጅን እስኪሰጥ ድረስ እንዲህ ወዷልና፣ ይሄ ደግሞ በእሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዲጠፋ አይደለም ይላል እና ኢየሱስ ወደ እኛ የመጣው የማያዳግም የእግዚአብሔር አስቸኳይ ጥሪ ነው። ኢየሱስ ወደ ምድር የመጣው የማያዳግም አስቸኳይ የእግዚአብሔር ጥሪ ስለሆነ ነው። ይህንን ችላ ብንል፣ የመዳን ችላ ብንል፣ ይህንን ብንገፋው፣ ይህንን ባንቀበለው የዘላለምን ሕይወት እናጣለን። ከእግዚአብሔር ጋር የመኖር ተስፋ የለንም። ይሄ ትኩረት ያስፈልጋል። እግዚአብሔር በተለያየ መንገድ ጥሪ አድርጎላችሁ ሊሆን ይችላል ወንድሞችና እህቶች። እግዚአብሔር በአንድም በሌላም፣ በቀልድም፣ በጓደኛ መንገድም፣ በሌላ በሌላም እግዚአብሔር ወደ እርሱ እናንተን የሳበበት፣ ሊሳብ የፈለገበት መንገዶች ተናግሮ ይሆናል።
አስቡት። እሱን ዛሬ አሁን አስቡት። እሱን አሁን አስቡት። ካላደረገው ደግሞ አሁን ዛሬ ወደ እናንተ መጥቷል። ኢየሱስ ክርስቶስ ይወዳችኋል። ኢየሱስ ክርስቶስ ለእናንተ ብሎ መስቀል ላይ ሞቷል። ኢየሱስ ከእናንተ ጋር መኖር ይፈልጋል። ልባችሁን እንዳታደነድኑ፣ እግዚአብሔር ላይ ልባችሁን እንዳታደነድኑት፣ እግዚአብሔር ላይ ልባችሁን እንዳታደነድኑት። የእግዚአብሔር አስቸኳይ የእግዚአብሔርን ጥሪ ችላ እንዳትሉት። ይህንን ችላ ያሉ በምድረ በዳ ቀርተዋል። ይህንን የናቁት የገፉት በምድረ በዳ ቀርተዋል። አሁንም እግዚአብሔር የማያዳግም አስቸኳይ ጥሪ አለ። ሰዎች ሆይ ኑ ወደ እግዚአብሔር ተመለሱ፣ ልባችሁንም መልሱ፣ ወደ እሱ ቅረቡ። እግዚአብሔር ወደ እናንተ ይቀርባል። እግዚአብሔር ሁል ጊዜ ይናገራል። በቃሉ ይናገራል። በጸሎት ውስጥ ይናገራል። በሁኔታዎች ውስጥ ይናገራል። በመንፈስ ቅዱስ ይናገራል። በሰዎች ይናገራል። በሁሉም ይናገራል። የማስተዋል ልብ ግን እግዚአብሔር ይፈልጋል። የመዳን ቀን ዛሬ ነው። ዛሬ ዛሬ ነው የሚፈልገው እግዚአብሔር። ዛሬን ነው ዘላለማችሁን የሚወስነው። ዛሬ ነገያችሁን ይወስናል። መዘገየት አያስፈልግም። ጊዜ መግዛት አያስፈልግም። ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ይዞራል ተብሏል። ጊዜ መግዛት አያስፈልግም። መዘገየት አያስፈልግም። አስቸኳይ ጥሪ አለብሽ። አስቸኳይ ጥሪ አለብህ ወንድሜ። ኢየሱስ ሊታደግ ይወደዋል። እግዚአብሔር ሊታደግ ይፈልጋል። እግዚአብሔር ሊታደግሽ ይፈልጋል እና ዛሬ ወደ መዳኑ ኑ። ዛሬ ወደ ብርሃኑ ኑ። ወደሚያስደንቅ ብርሃኑ ኑ። ወደ ኢየሱስ ተመለሱ። ኢየሱስ ጋር ተወዳጁ። ወደ ኢየሱስ ልባችሁ አታደንድኑ። ለእግዚአብሔር ዛሬ አዎ በሉት። እግዚአብሔር ኑ ይላችኋል። ኑ ላሳርፋችሁ ይላል። ኑ ተመለሱ ይላችኋል። ከአመፃ መንገዳችሁ ተመለሱ ይላል። ከማይሆን መንገዳችሁ ተመለሱ ይላል። ስለዚህ ለእግዚአብሔር ዛሬ አዎ በሉ፣ ተመለሱ። ዛሬ ዘላለማችሁን የምትወስን ዛሬ ናት። ስለዚህ ወደ እግዚአብሔር ቅረቡ። በልቦናችሁን ጆሮአችሁን ክፈቱ፣ ልባችሁን ክፈቱ፣ ወደ እግዚአብሔር ተመለሱ። ልባችሁን አታጀግኑ፣ ልባችሁን አታደንድኑ። እግዚአብሔር የሚቀርብላችሁን ጥሪ ችላ አትበሉ። ችላ ያሉት በምድረ በዳ ቀርተዋል። አሁን ደግሞ ከዘላለም ሕይወት ከመንግሥተ ሰማይ ነው የምንቀረው። ስለዚህ አስቸኳይ ጥሪ አለብሽ፣ አስቸኳይ ጥሪ አለብህ ወንድሜ፣ ና ወደ ጌታ፣ ና ወደ ኢየሱስ። እግዚአብሔር ይባርካችሁ። ከወደዳችሁ like፣ share በማድረግ ዛሬውኑ ለሌላው በማጋራት ዛሬን በዛሬ ስሩ ይላችኋለሁ። ተባረኩ። እግዚአብሔር ከእናንተ ጋር ይሁን። መልካም ቀን ይሁንላችሁ።